Welcome, welcome።
የሀገር ውስጥ ምርቶችን ወደ ውጭ ኤክስፖርት የማድረጉን ስራ ለማጠናከር ብዙ contact ኦችን ይዞ እንደመጣና ከሀገር ውስጥ አምራቾች ጋር እንደሚያስተሳስር ይወራል። ሰውየውን የምትቀርብበትን መንገድ ፈልግ። ከዛም በሚስጥር የሚያደርገውን ትከታተላለህ።
እንግዳችንን ሊጎበኝ የመጣው ሰው ወደ guest house ገብቷል።
ሰውየው ብዙ አድናቂና ጠላት አለው። በቅርበት ተከታተለው።
ሰላም ወዳጄ፣ እንኳን ደህና መጣ ማለት የሚፈልጉ ብዙ ሰዎች ስላሉ ሳልቀደም እድሉን ልጠቀምበት ብዬ ነው። አስገራሚ ፕሮጀክት ነው ይዘህ የመጣው።
የምትፈልገውን አግኝተሃል።
Document ኡ የት ነው ያለው? ሞተህም ቢሆን አስታውሳለሁ።
ለምን ልታድነኝ ፈለግ?
በሕይወት ብትኖር የምትጠቅም ስለምትመስል።
ውለታህን በምን ልክፈል?
በምችለው መንገድ።
እርግጠኛ ነኝ ሰው ነው ያስመለጠው።
በጣም እርግጠኛ ነኝ አለቃ፣ ራሱ ነው።
ከአንድ ሰዓት በኋላ በምልክልህ አድራሻ መጥተህ አንድ ቦታ እንድታደርሰኝ እፈልጋለሁ። ምዕራፍ ትባላለች። በቅርቡ ሚስቴ ትሆናለች።
ሰላም። አሁንስ?
እሺ፣ አገኝሻለሁ አንቺ ድመት።
ምን ነው ውበቷ አስደነገጠ? አይዞህ በል አሁን እጇን ልቀቃት።
እንዴት ነው ምግቡ? ተመቻችሁ?
ቆንጆ ነው።
የክብር እንግዳዬን ሀሳብ ነበር ለመስማት የፈለኩት።
ታዲያ እንዴት ነው ምግቡ? ወደድሽው አትልም?
በአስተርጓሚም ቢሆን መልእክቴ ደርሶሻል።
በጣም ቆንጆ ምግብ ነው። አመሰግናለሁ።
ምንም አይደል። በጣም ደስ ብሎኛል። ሱራፌል ከነገረኝ በላይ ውብ አጋር ነው ያገኘው።
አመሰግናለሁ።
አየሽ፣ በዚህ ጊዜ ውስጧም ውጯም የምታምር ሴት ማግኘት በጣም አስቸጋሪ ነው። ከሁለት አንዱ ችግር አለበት። ሃርድዌሩ ለአይን የሚማርክ ሲሆን ሶፍትዌሩ በትክክል አይሰራም። ብታገላብጩም ያው እንደዛው። ሁለቱንም የምታሟላ ያገኘ ሰው ግን በደንብ መጠናት አለበት።
አይገኝማ።
ይሄ ሰውዬ ያለበት ጥርስ አይከደንም። በል ብዙ አታስቃት። ከመንገድ ነው የመጣች። ንፋስ ተቀብዬ ልምጣ። አብሮ ያረጁ ልምዶች እኮ በቀላሉ አይለቁም። ለመመከር ግን ዝግጁ ነኝ። ያልታሰበው እንግዳ ድንቁ እንዴት ሆኖ ነው?
አንተን ልጠይቅህ እንጂ መኪና ከነ ሹፌሩ እንድትልክልኝ የነገርኩት ለአንተ።
ምን እያልክ ነው? ሹፌር ሆኖ ያለበት መጣ።
ከሹፌሩ ጋር መኪና ውስጥ ከገባው በኋላ አግተው ወሰዱኝ።
አግተው አንተን እንዴት ልብ አገኘ እባክህ? ስልካችንን ጠልፈው መሆን አለበት። ምንድን ነው ከአንተ የሚፈልገው?
የአዲሱን ፕሮጀክት ዝርዝር document።
እና
ምንም አማራጭ አልነበረኝም።
ማን ነው የላከው ብለህ ታስባለህ?
ጊዜው ገና ነው።
ለእኔ ተወው። ይህን ውሻ አንጠልጥዬ አመጣዋለሁ። ራሱ ይነግርሃል።
ይግባ። የኔ ቆንጆ ግቢ፣ መጣሁ።
እሺ፣ ደህና እደር።
ነገ ጠዋት 3 ሰዓት ላይ እዚህ ድረስ።
ተገናኝተን መነጋገር አለብን።
ጠዋት ይደርሳሉ።
አሁን ልምጣ።
እዚህ ከነበር ከፍታ አገባም ነበር።
ምናልባት ታርቃችሁ አባወራ ካለ ችግር ላለመፍጠር ብዬ ነው።
ውስኪ የሚያስከፍት አጋጣሚ አስገራሚ ነገር መሆን አለበት።
የበላሁት አልፈጭ ብሎኝ ነው።
አምቦ ወደ አይምሮ ካልመጣ
ልቅዳልሽ ወይስ አትፈልጊም?
ይበቃኛል። እንዴ ምንድነው ችኮላው? ተረጋጋ እንጂ።
ከዚህ በኋላ አረጋጋለሁ።
ይሄኛውን ሰውዬ አላውቅም።
ከረጅም ዓመታት በፊት ቀብሬው ነበር።
እና ታዲያ ዛሬ ማን ቆፍሮ አወጣው?
ጊዜ፣ እድል፣ እጣ ፈንታ፣ አጋጣሚ፣ ምርጫውን ላንቺ ልተው።
እኔ ግን የሚታየኝ ሳይሞት መቀበሩ ነው።
አልተሳሳትሽም። ይገርማል። እንደዚህ የጥበብ ሰው መሆንሽን አላውቅም ነበር።
ሲያስፈልግ እናወጣዋለን።
እንዴት አደርክ የኔ ባል?
እንዴት አደርሽ?
የወደኩበት እንኳን ሳላቅ ነው የነጋው።
ድካሙ ወጣልሽ?
በጣም ሙሉ ለሙሉ ለቆኛል። አንተስ?
ደህና ነኝ።
የትናንትናውን ሹፌር እስቲ ጥራልኝ፣ አንድ ቦታ ይዞኝ እንደሄድ ፈልጌ ነበር።
የት?
የቤተሰቦቼን ቤት መፈለግ እንዳለብኝ ታውቃለህ አይደል?
ኦ፣ ታዲያ ብቻሽን አይከብድሽም?
አብረኸኝ ብትሄድማ ደስ ይለኝ ነበር።
ነገ ከሆነ እንችላለን።
አይ አይሆንም። ትናንትም ለመሄድ ወጥቼ ስትደውልልኝ ነው የተመለስኩት። ጊዜ ማጥፋት የለብኝም።
ታዲያ ለምን ኮንትራት አትይዥም?
ታሾፋል አይደለ? ቤቱን አላውቀውም። የሰፈሩን ስም ብቻ ነው የማስታውሰው። አብሮኝ የግድ የሚያፋልገኝ ሰው ያስፈልገኛል። ሲሆን አንተ ነበርክ ሁሉን ነገር ትተህ መምጣት የነበረብህ።
እሺ የኔ ቆንጆ እንዳልሽ።
አይ ባሌ፣ ለዚህ እኮ ነው የምወድህ። በቃ ደውልለት እሺ።
3 ሰዓት ላይ እዚህ ይደርሳል።
ማንነቴን የሚያጋልጥ ነገር ተፈጥሯል።
አስተካክለው።
ጉዳዩ ውስብስብ ነው። ከሰውየው ጋር ያለችውን ሴት ከረጅም ዓመት በፊት አውቃታለሁ። የምወዳት ልጅ ነበረች።
አሁንም ትወዳታለህ?
ተማሪ እያለን ከ14 15 ዓመት በፊት የተቀበረ ጉዳይ ነው። ሳስተዋውቀን አይታኝ እንደማታውቀኝ ነች።
15 ዓመት በጣም ረጅም ጊዜ ነው።
ልትረሳኝ አትችልም። ግንኙነታችን የአንድ ሰሞን አልነበረም። አውቃ ነው፣ በደንብ አውቃኛለች።
ኪዳን፣ ከዚህ ነገር ውስጥ ለመውጣት ጊዜው አልፏል። ያላትን ነገር ላለማበላሸት ለራሷ ስትል ምንም ነገር ትንፍሽ አትበል። አንተ ማድረግ የሚጠበቅብህን በሙሉ አድርግ። ስራህን ቀጥል። ይሄ ከኔም ካንተም በላይ የሆነ ጉዳይ ነው። ምናልባት እሷም እንዳንተ አዲስ ህይወት መጀመርህን ተረድታ ይሆናል የዘጋች።
ትላንት ያበላሸው እንድታስተካክል እሰጥሃለሁ።
አታስብ። ያንን አህያ ጥሩ ትምህርት አስተምረዋል።
ዛሬ የምትማረው አንተ ነህ። አየህ፣ መስዋዕት በመሆን የልጅና የሚስትህን ነፍስ ማዳንን ትማራለህ። እኔ ቸር ሰው ነኝ። የምልህን በትክክል የምትፈጽም ከሆነ ፋንዬና ኒና በሰላም ወደ ቤታቸው ይመለሳሉ።
ምን እንዳደርግልህ ነው የምትፈልገው?
እንዴት አደርክ?
ሰላም።
የምትልህ ቦታ አድርሳት፣ በሚያስፈልገው አግዛት።
ቻይ ቆንጆ።
ይቅናሽ።
ይቅርታ፣ አንድ የጎማ check ላድርግ።
ችግር የለም።
Hello፣
ይቅርታ ሊጠይቅ የሚፈልግ ሰው በእጃችን ነው ያለው። በአካል አግኝቼው እግሩ ላይ ካልወደቅኩ እያለ ነው።
ታዲያ ምን ችግር አለ?
እስካሁን ባለው በጣም ኮርቼብሃለሁ። አሁን ደግሞ ትንሽ የገጽ ለውጥ እናደርግልሃለን። ብራቮ!
ዊንጌት የት አካባቢ ነው ጉዳይሽ?
ዊንጌት መሆኑን ብቻ ነው የማውቀው።
አልገባኝም።
በጣም ከረጅም ጊዜ በኋላ ስለመጣ አካባቢውን ብዙም አላስታውሰውም።
ምን አይነት ጨዋታ ለመጫወት እየሞከርሽ እንደሆነ አላውቅም። ምንም ቢሆን ከኔ የምታገኙ ይቅርታም ፍቅርም የለም። ዓይንሽን በጨው አጥበሽ ምንም እንደማታውቂ ሆነሽ መቅረብሽ።
ያዝ!
እዛ አካባቢ ወደ አራት ሰዎችን ቀብረን አጋጥመናል።
ጌታዬ፣ በተረገመ ቀን ለሰራሁት በደል ይቅር በለኝ። ጥፋቴ ገብቶኛል ጌታዬ፣ እባክህ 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 ሁለተኛ አልደግመውም። ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
ተረጋጋ፣ ሁሉ ሰላም ነው። ማን ነበረ ወደ እኔ ላከ?
ከገባህበት ቀን ጀምሮ ስንከታተል ነበር። ገዝታ ውስጥ ካረፍክ በኋላ ሹፌር ወደ አንተ ሲመጣ ያዝነውና በእኛ ሰው ቀየርነው። አጋጣሚውን ተጠቀምን።
Okay፣ ይሄ ደግሞ ሚስቴንም በጉዳዩ ልታካትት ለሞከርክበት ነው።
እባክህ እባክህ ጌታዬ ይቅር በለኝ። እባክህ እባክህ ጌታዬ ይቅር በለኝ። እባክህን አልደግመውም። እባክህ እባክህ ይቅር በለኝ።
ዊንጌት ደርሰናል።
በጣም ተቀያይሯል። ወደ ቤተሰቦቼ ቤት ነው የምንሄደው፣ ግን ቦታውን አላስታውሰውም። አድራሻቸውም ጠፍቶኛል። ካልሆነ ያለን አማራጭ ወርደን ማጠያየቅ ነው።
Assignment ኡን አልጨረስኩም ብሎ እንዴ እንትን እያለ
ለምን አልሰራህም ነበር? አንተ ትናንት ትሰራለህ ስትለኛለህ።
ደከመኝ፣ የሆነ ደከመኝ። እናንተ ሳስረክባችሁ እውነት
እያስረከብን ጥሩ ነበር አለ።
በጣም
በቃ ተመለስ።
ለምን ትንሽ ልሸንሽ?
አይ አይሆንም፣ የሰፈር ሰው
እሺ
ቻው።
ቻው።
ለማንኛውም መኖሪያ ቤቶች ወዳሉበት ቀረብ ብንል ይሻላል። ከዛ እንጠይቃለን።
እሺ፣ ጥሩ ሀሳብ ነው።
ማን ነው የላከ?
እባክህ እመነኝ፣ እንደነገርኩህ ነው።
ምን ነገርከኝ? ተረት ተረት።
እውነቴን ነው።
እዚህ አካባቢ እንጠይቅ።
እሺ፣ አብረኸኝ መሆን ትችላለህ? ይቅርታ፣ አንድ ጊዜ ያለ ኮፍያ ላይ እባክህ። የማውቅህ ይመስለኛል። አንተ ታውቀኛለህ?
ብዙ ጊዜ የለህም። በሕይወት ለመቆየት ስትል ትክክለኛውን ነገር አድርግ።
ዶክመንቱን ሳልወስደው ነው የሄድኩት። ምን እንድነግርህ ነው የምትፈልግ?
ማነው የላከ?
ይህንን ጥያቄ መጠየቅ ያለብኝ እኔ አይደለሁ። አፍንጫ ስር
ተማትረባ ምንድን ነው ያደረገው?
አደጋ እንዳይደርስባችሁ ነው ጌታዬ።
በፍጥነት አስወግዱት። እንሂድ።
ምን ተፈጠረ?
በፍጥነት እንድናስወግደው ታዘናል። ና አግዘኝ።
ይዘነው ብንሄድ አይሻልም?
ነብሷ አልወጣችም። ቀብረነው ብንሄድ ነው የሚያዋጣን።
የዛሬው ተመሳሳይ ሀሳብ ላላቸው ሰዎች ሁሉ ጥሩ ትምህርት ይሆንላቸዋል። ሁሉ በእጃችን፣ ምንም የሚያሳስበን ነገር አይኖርም።
ብዙ ማሰብ የሚገባን ነገሮች አሉ።
ትክክል ነህ። ጊዜ ሳናጠፋ ቁጭ ብለን እቅድህን በዝርዝር ከነገርከኝ በደንብ አግዝሃለሁ። ከአንተም ላይ ሀሳብ ይቀንሳል።
ጥሩ ሀሳብ ነው።
ቀን አይደለም።
ባለሱቁ ያመላከተን ግቢ ነው። ደህና ነሽ?
ደህና ነኝ።
ትንሽ አረፍ በይ።
አይ አያስፈልግም። አዲስ ነገር አይደለም። ሳናገኘው አንቀርም። አንኳኩተን እንጠይቅ።
እሺ።
ሰላም፣ የአቶ ንጉሴ ቤት?
ሰላም። አዎ፣ ማን ፈልጓቸው ነው?
እንግዶች ነን፣ መግባት እንችላለን? አብረን እንግባ።
ልጄ እንግዲህ ጠንከር በይ፣ አይዞሽ። ምዕራፊ በደህና ከደረስሽ በኋላ መደወሉን እንዳትረሺ። እምዬ። እንግዲህ ጠንከር በይ፣ አይዞሽ። በቃ ሂጂ ሂጂ። አባይ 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 አባ አባይ መውደድ ይበለኛል። አልናፈኩም። ማንን ነው የምሰማው? የማን ድምፅ ነው የምሰማው? እናንተ ልጄ በሕይወት አለሽ።